በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንዲሁም ደግሞ በቴክሳስ ዳላስ ለምትገኙ ክርስቲያኖች በጠቅላላ ሰላምታዬ ይድረሳችሁ። የቴክሳሶችን በዚህ ሰዓት ያነሳሁበት ምክንያት አሁን የፊታችን ቅዳሜ በእኛ ነሐሴ 22 ቀን የቅዱስ ዑራኤል ቀን ማለት ነው። አሁን ቅዳሜ ተነገ ወዲያ፣ በዚህ ደግሞ አቆጣጠር August 28 ነው፣ Saturday ጉባኤ ይኖረናል። የጉባኤው ሰዓት ከ3 PM እስከ 7 PM ነው። ቦታው ደግሞ ደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አድራሻው 1106 North Jupiter Road, Garland, Texas 7504 ነው። ስለዚህ የፊታችን ቅዳሜ በነሐሴ 22 August 28 የዳላስ ነዋሪዎች በቅዱስ ሚካኤል ቤተክርስቲያን ከ3 PM እስከ 7 PM ለአንድ ቀን ብቻ ጉባኤ ይኖረናል። አሁን የዛን ቀን የማስተምረውን መግቢያ ልነግራችሁ ፈልጌ ነው። በሌላም ዓለም ያላችሁ ትምህርቱ ተቀርጾ በዚሁ ገጽ ስለሚተላለፍላችሁ በእርግጠኝነት ሁሉንም ነገር በዛን ቀን ታገኙታላችሁ። ዋናው የትምህርቱ ርዕስ የሆነው መቅደስን በእሳት አቃጠሉ የሚል ነው። በዚህ ትምህርት ውስጥ የምናየው ምንድን ነው? እንግዲህ ልበ አምላክ ዳዊት በረከቱ ይደርብንና መቅደስን በእሳት አቃጠሉ፣ የስምህን ማደሪያ በምድር ውስጥ አረከሱ፣ ልባቸውን አንድ አድርገው ሕዝባቸውን አስተባብረው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ የሚል ቃል አለው። ከላይ የእግዚአብሔርን መቅደስ በመጥረቢያ በሮቿን እንደሰበሩ፣ በመዶሻ እንደሰበሯት ይናገርና ልበ አምላክ ዳዊት ለምንት ገደፍከነ እግዚኦ ለዝሉፉ ይላል። አቤቱ ስለምን ዘወትር ጣልከን? በመሰማሪያ በጎችስ ላይ ስለምን ተቆጣህ? አስቀድመህ የፈጠርካትን ማህበርህን የጠበቅካትንም የርስትህን በትር በእርሷ ያደረክባትን የጽዮንን ተራራ አስብ እያለ ቅዱስ ዳዊት የሚማጸነው መማጸን አለ። አቤቱ ስለምን ለዘወትር ጣልከን? ስለዚህ በዚህ ትምህርት ውስጥ አንደኛ ኢትዮጵያ ሀገራችንን ያለችበትን ሁኔታ እናያለን። ከዚህ መከራ የምንወጣበትንም መፍትሄ እናያለን። እግዚአብሔርን ካወቅነው እግዚአብሔር በራሱ መፍትሄ ነው። ዛሬ የኢትዮጵያ ልጆች በጦርነት ውስጥ ናቸው። ደም ይፈሳል። በጥቂት ትዕቢተኞች ምድሪቱ ትጨነቃለች። አሮጊቶች ያነባሉ፣ ያለቅሳሉ፣ የሞት ሰለባ ናቸው። ሕፃናት እጅ እግር አልባ ይሆናሉ። አቤቱ ስለምን ለዘወትር ጣልከን? ይጥለናል ወይ እግዚአብሔር? እኛ ይሄን ብለን መጸለይ ይገባናል። ይሄን ብለን ማልቀስ ይገባናል። በመሰማሪያህ በጎችስ ላይ ስለምን ተቆጣህ? በጎችህ ነን፣ አንተ እረኛችን ነህ። ደግሞም መልካም እረኛ ነህ፣ ኖላዊ ኄር ነህ። ለምን ተውከን? ለምን ተቆጣህ? መመርመር መጀመሪያ ራስን ያስፈልጋል ማለት ነው። ሁለት፣ ስለ ቤተ ክርስቲያናችን፣ ስለ ተዋህዶ እምነታችን፣ ስለ ኦርቶዶክስ እውነታችን። ጠላቶች በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። በዱር እንዳሉም እንጨቶች በመጥረቢያ በሮቿን ሰበሩ። ልክ በዱር እንደሚቆረጥ እንጨት የመቅደሱን በሮች በመጥረቢያና በመዶሻ ሰበሩ። መቅደስን በእሳት አቃጠሉ። የስምህን ማደሪያ በምድር ውስጥ አረከሱ። ልባቸውን አንድ አድርገው ሕዝቡን አስተባብረው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ከኢትዮጵያ ምድር እንሻር አሉ። የኦርቶዶክስን በዓል እናጥፋ አሉ። ስለዚህ አሁን ያለብን መከራ የመከራ መከራ ነው። አንድ በሀገራችን በኢትዮጵያ፣ ሁለት በተዋህዶ ሃይማኖታችን፣ ሶስት በራሳችን። ስለዚህ ለምንድን ነው እግዚአብሔር እውነት ጥሎናልን? ከጣለን ለምንድን ነው የጣለን? ጠላት እስከ መቼ ድረስ ነው የሚሳደበው? እስከ መቼስ ሁልጊዜ የእግዚአብሔር ስምን ያቃልላል? አንተ እኮ ኃያል ነህና ባህርን በኃይልህ ያጸናህ የእባቦችን ራስ በውሃ ውስጥ የቀጠቀጥህ ነህ እያለ ቅዱስ ዳዊት ይናገርና ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ብሎ ይናገራል። ይሄ ነው አሁን ቅዳሜ ዕለት በሰፊው የምንማረው በቴክሳስ ዳላስ ያለው በቅዱስ ሚካኤል ቤተክርስቲያን የአርባሃራ መድኃኔዓለም ማህበርተኞች ባዘጋጁት ላይ የምንማረው ይሄንን ነው። አርባሃራ መንዝ ውስጥ ያለው ተአምር የሚሰራው ቤተክርስቲያን ነው። የተፈወሱ ሰዎች፣ እግዚአብሔር ድንቅ ያደረገላቸው ሰዎች ማህበሩንም አቋቁመው ያንን በረከት በዛ ደግሞ ቦታ ላይ ሰዎች እንዲጠቀሙበት ለማድረግ የታሰበ ትልቅ በዓል ነው። ስለዚህ ወገኖቼ ራሳችን የምንመረምርበት ራሳችን የምናይበት ትልቅ የእግዚአብሔር ቃል ነው። በመጽሐፍ ቅዱስ ተጽፎ ቅዱስ ዳዊት የሚነግረን አቤቱ ስለምን ለዘወትር ጣልከን? ሁልጊዜ መከራው መቼ ነው የሚበቃው? ጦርነቱ መቼ ነው የሚበቃው? ፈተናው መቼ ነው የሚበቃው? ረሃብ አንጀታቸውን እያላወሳቸው ያሉት ልጆች ያሉን፣ አሮጊቶች፣ ሽማግሌዎች ያሉን፣ በዚህ ሰዓት ላይ ማልቀስ ነው የሚገባን፣ ማንባት ነው የሚገባን፣ ወደ እግዚአብሔር መጮህ ነው የሚገባን። ደግሞም ኃጢአታችንን ማመን ነው የሚገባን። ኃጢአቱን ያላመነ ይጠፋል። የእያንዳንዳችን ነው በደሉ፣ የነከሌ አይደለም። የእያንዳንዳችን በደል፣ የእያንዳንዳችን ኃጢአት፣ የእያንዳንዳችን ርኩሰት ነው ተደምሮ ይሄን ሁሉ ያመጣብን። ዝም ብሎ አይደለም። ተይ ስልሽ እንዳለው ልጅ ማለት ነው እናቱን ተይ ስልሽ እናት ምን ታደርጋለች? ወተት ትሸጣለች። ወተት ስትሸጥ ሁልጊዜ ውሃ ትከልስበታለች። አንዳንድ ነጋዴዎች እንደዚህ የሚያደርጉ አሉ። ኧረ ተይ ውሃ ጨምሪ ይላል ልጁ፣ እሷ ትጨምራለች። ተይ ይላል፣ ትጨምራለች። ኧረ ተይ ይሄ ውሃ ጥሩ አይደለም፣ ግፍ ያመጣብሻል፣ ተይ ሰዎቹ ንጹህ ወተት ነው የሚፈልጉት ይላል። በፍጹም እሷ ሁሌ ያን ታደርጋለች። አንድ ቀን ዝናብ በዘነበበት ዕለት ያች ላም ወደ ቤት አልመጣችም። ልትፈልግ ወጣች፣ የለችም። እረኛውን ጠየቀች፣ የለችም። በኋላ ሰዎች ነገሯት። ምን የዘነበው ዝናብ ኃይለኛ ነው፣ ጎርፍ መጥቶ እኮ ያንቺንም ላም ይዟት ሄዷል አሏት። እያለቀሰች ወደ ቤት መጣች። ቁጭ ብላ ተከዘች፣ ማልቀስ ጀመረች። ወይ ላሚ ምን ሆነች ላሟ? ልጁ ውሃ ወሰዳት። ያልኩሽ እኮ ነው፣ ተይ ስልሽ ውሃ ስትጨምሪ፣ ተይ ስልሽ ውሃ ስትጨምሪ ግፍ ያመጣል ስልሽ ጎርፍ ሆኖ እኮ ነው የወሰዳት። ዛሬስ እኛ የእያንዳንዳችን በደል ተከምሮ የእያንዳንዳችን ኃጢአት ተከምሮ ለሀገራችንም ለቤተክርስቲያናችንም ፈተና ሆነናል። በተለይ ኦርቶዶክሳውያን በደንብ ራሳችንን መመርመር ያስፈልጋል። ምን እየሰራችሁ ነው ያላችሁት? ምን እየሰራን ነው? ምን እያደረጋችሁ ነው? ምን እያደረግን ነው? ካህኑ ምን እያደረገ ነው? ካህኑ ምን እየሰራ ነው? ከአፉ የሚወጣው ቃል የሚያስታርቅ ነው? የሚያዋህድ ነው? የሚባርክ ነው? የሚቀድስ ነው? በረከት የሚሰጥ ነው? የምርቃት ነው ወይስ የእርግማን፣ የሚያለያይ፣ የሚያናክስ፣ የሚያጠላላ፣ የሚያጠፋ ምን አይነት ነው ከአፉ የሚወጣው? ምዕመናንስ ምንድን ነው ከአፋቸው የሚወጣው? መልካም ነገር ነው የሚወጣው? ጥሩ ነገር ነው የሚወጣው? ስለ ሰው ልጆች ሁሉ አስበናል። ስለ ሰው ልጆች ሁሉ ተጨንቀናል። እንግዲያው እግዚአብሔር ይህን ሁሉ ጥያቄ ይጠይቀናል። አቤቱ ስለምን ለዘወትር ጣልኸን ብሎ ቅዱስ ዳዊት ሲጠይቅ መልሱም አለ። በመሰማሪያ በጎችስ ላይ ስለምን ተቆጣህ ብሎ ሲል መልሱ አለ። አስቀድመህ የፈጠርሃትን ማህበርህን የጠበካትንም የርስትህን በትር በእርሷ ያደርክባትን የጽዮንን ተራራ አስብ እያለ ይላል። ዛሬም እሱን እንዲያስብልን ነው የምንፈልገው። ቤተክርስቲያን እንዲያስብልን ነው የምንፈልገው። ሀገራችን እንዲያስብልን ነው የምንፈልገው።
ሁሌም እንደምለው ማንም አይሙትባት እያልኩ ነው ሁሌም እግዚአብሔርን የምለምነው ለሁሉም ሰላም እንዲሰጥ፣ ለኦርቶዶክሱ ብቻ አይደለም፣ ለሁሉም፣ እስላሙም ቢሆን ጴንጤውም ቢሆን መናፍቁም ቢሆን ስለ ሰማይ ቤቱ እግዚአብሔር ይወቅለት እንጂ በምድር ባለ ሕይወቱ ግን በምንም ማንም በሰውነቱ ሊከበር በሰውነቱ አስፈላጊው ነገር ሊደረግለት ይገባል እዚህ ምድር እስካለ ድረስ። ስለዚህ ሀገር ሁሉን ይዛ የምትሄድ እንኳን ሰው እንስሳት፣ አራዊት ሳይቀሩ፣ አእዋፍ ሳይቀሩ፣ የባህር አሶች ሳይቀሩ ሕይወታቸው የሚጠበቅላቸው ነው በዚህ ምድር ላይ መሆን ያለበት። እግዚአብሔር ለዚህ ነው ሁሉን የፈጠረው እሱ ነው። ስለዚህ ምእመናን ይሄን አውቀን ይሄን ትምህርት ቅዳሜ እንደተሰጠ እንደ እግዚአብሔር ፍቃድ ለእናንተም ይደርሳል፣ ይተላለፍላችኋል። በቴክሳስ ዳላስ የምትኖሩ ግን ቅዳሜ ነሐሴ 22 August 28 ከ3 PM እስከ 7 PM ብቻ ባለው ጉባኤ በቅዱስ ሚካኤል ቤተክርስቲያን ሁላችሁም እንድትገኙ ይህን መንፈሳዊ ጥሪዬን አስተላልፋለሁ። የሌላም እምነት ተከታዮች ካላችሁ መምጣትና ትምህርቱን መካፈል ከፈለጋችሁ ይቻላል። ሁሉም ሰው መምጣት ይችላል። እግዚአብሔር በቸር ያገናኘን። የዳላስ ነዋሪዎች ቅዳሜ በአካል አብረን እንገናኛለን። በቅዱስ ሚካኤል ቤተክርስቲያን እንማማራለን። እመቤታችን አትለየን። በመላው ዓለም ያላችሁት ሁሉ ደግሞ እግዚአብሔር በጸጋው ጥላ ረድኤት ከክፉ ነገር ሁሉ ይሰውራችሁ። የልባችሁ ሐሳብ ይፈጸም። እመቤታችን አትለየን። የተባረከ ቀን ይሁንልን። ሰላም ሁኑልኝ። ኢትዮጵያን ሰላም ያድርግልን። ማንም አይሙትባት። የበረከት ምድር ያድርጋት። የቀደመ ክብሯን ይመልስላት። በቃ ይበለን። በውጭው ሀገር ተሰዳችሁ ያላችሁ፣ በሳውዲ አረቢያ በመከራ ውስጥ፣ በሌላም ሀገር በጭንቀት ውስጥ ለፍታችሁ ምንም ሁልጊዜ ጭንቀትና መከራ የከበባችሁ ኃያሉ አምላክ እግዚአብሔር ክንዱን ይላክላችሁ፣ ቀኙን ይላክላችሁ፣ የልባችሁንም ይፈጽም። ሁላችሁንም በጤና የጠበቃችሁ የሞቱ ዘመዶቻችንን ሁሉ ያጽድቅልን። በደዌ ዳኛ ባልጋ ቁራኛ ተይዘው በሕክምና ስፍራ በቤትም የሚሰቃዩትን ይፈውስልን። ሕፃናት የሚያድጉበት፣ አሮጊቶች ሽማግሌዎች የሚጦሩበት የሰላም ዘመን ለኢትዮጵያ ይሁንልን። መላውንም ዓለም ሁሉ ሰላም ያድርግልን። እመቤታችን የመረረውን ታጣፍጥልን፣ የጎደለውን ትሙላልን። ልጇ ወዳጇ ኢየሱስ ክርስቶስ ዘላለም በሁላችን ላይ ይንገስ። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የዳላስ ምእመናን በአካል ቅዳሜ እንገናኛለን። ሰላም ሁኑ።